ተመልካቾቻችን እንዴት ናችሁ? ፊልሞሎጂ ፖድካስት ተጀምሯል። ከብዙ ጊዜ መጥፋት በኋላ ፖድካስታችንን ጀምረናል። ዛሬ እኔ ብቻ አይደለም ያለሁት፣ ከካሜራ ጀርባ ማን ይገኛል?
ከ mic ጀርባ።
አዎ፣ ከ mic ጀርባ
እናኑ ግርማ አለች።
እናኑ ግርማ እንግዲህ ደራሲ ነች። እስቲ ራስሽን አስታውቂልን።
እናኑ ግርማ እባላለሁ። ዛሬም እናኑ on social media።
ነገም እናኑ።
ነገም እናኑ የሚለውን audience ኡ የሚጨምረው ይሆናል። Yeah፣ ምንድን ነኝ? አርኪቴክት ነኝ። መቆያ የምትሰኝ መጽሐፍ ከአንድ አመት ሊሆነው ነው። አይገርምም?
በጣም ይገርማል።
Yeah፣ እሷን አበርክተናል ለአንባቢያን። Yeah.
So architecture እያስተማርሽ ነው?
Yes.
Okay፣ ተፈጥሮ ላይ ትሰሪያለሽ። ሐዋሳ በነበርሽበት ጊዜ ተፈጥሮ ላይ ትሰሪያለሽ።
ተፈጥሮ?
Hiking ላይ አደለ? አዎ።
Okay። እኔ ደግሞ ምንድን ነው፣ what was I Farming እየሰራው ነበረ።
So ሐዋሳ ሐዋሳ እያለሽ ምንድን ነው እጽዋት ትተኪ ነበረ፣ hiking ታዘጋጂ ነበረ።
Yes. Event organize ሞክሬያለሁ፣ አረግ ነበረ።
Event፣
Is like ብዙ event organize ስታደርግ የምትለው ነገር ነው መሰለኝ እና ሞክሬያለሁ። ምወደው ነገር ነው event organize ማድረግ። ከአንተ ጋር ደግሞ film making school አይደል?
Film making.
Night class ላይ፣ ከዛ ሬዲዮ አብረን ሰራ። ብቻ በጥበብና በተፈጥሮ ዙሪያ ስሽከረከር ቆይቼ።
So ተመልካቾቻችን፣ እናኑ ግርማን ራሷን የቻለ episode ይኖራታል፣ interview እናረጋታለን። ከዛ interview አርጊያት ነበር honestly በዛኛው episode፣ ግን already መቅረጽ ማልችልባቸው ጊዜያቶች ነበሩና የእሷን episode ከቀረጽኩኝ በኋላ መልቀቅ አልቻልኩም ነበር እና so እሱን ከምንለቀው ይልቅ በአዲስ energy እየጀመርን ስለሆነ እሱን ከምንለቀው ድጋሚ በአዲስ መንገድ interview ብናረግ ብለን አወራን አይደል? ስለዚህ በአዲስ መልክ interview እናረጋታለን። So በደንብ ትተዋወቃላችሁ።
ትታወቋታላችሁ።
አዎ፣ ትተዋወቋታላችሁ ብዬ አስባለሁ።
እና ደግሞ I think የምናወራባቸውም ብዙ topic ኦች ይኖራሉ እዛው interview ላይ።
ስለዚህ ከካሜራ ጀርባ፣ እሷ እንደምትለው ደግሞ ከ mic ጀርባ ሆና የምናነሳቸውን ሀሳቦች control ታደረገናለች፣ ሀሳብ እንለዋወጣለን። ስለዚህ ዛሬ በፊልሞሎጂ በሁለተኛው episode ነው የመጣነው። እንግዲህ almost ስንት የመጨረሻውን episode ከለቀቅን almost 8-9 ወር ሊሆነን ነው።
ኧረ እባክህ፣ ያን ያህል ሄዷል?
አዎ። እና ብዙ ውጣ ውረዶች ላይ ነበርኩኝ personally፣ business ላይም እንዲሁም personal ፕሮጀክቶች ነበሩ። ስለዚህ ከነሱ እኩል ማስኬድ አልቻልኩም ነበረ። ስለዚህ ready በምንሆንበት time ብቻዬንም ስለነበርኩኝ ያኔ፣ so አሁን ከአንቺ ውጪም አስቼን አስበን ነበረ። So አስቼ በአጋጣሚ አልቻለም። ስለዚህ ከኑኑሻ ጋር ሆነን በአዲስ መልክ ጀምረነዋል። ስለዚህ የምንጋብዛቸው ባለሙያዎች አሉ፣ የፊልም ባለሙያዎች። ያው ፊልሞሎጂ የሚያተኩረው የፊልም ሙያ ላይ ነው። ስለዚህ ከካሜራ ጀርባ ያሉ ባለሙያዎችን እንዲሁም የፊልም ሙያ ላይ ያሉ ባለሙያዎችን እየጋበዝን ስለሰሩት ስራ፣ ሙያዊ ስለሆኑ ጉዳዮች የምናወራበት ፖድካስት ነው። ስለዚህ
Like አርጉ፣ share አርጉ፣ subscribe አድርጉ ብለን ጀምራለን።
አዎ፣ የቃል ገጽን አዎ፣ subscribe አድርጉ። So ኑኑሻ፣ የፊልሞሎጂ episode ኦችን አይተሽ ከሆነ ምን comment ታደርጊያለሽ? ምን ቢሻሻሉ ብለሽ ታስቢያለሽ?
Honestly speaking የመጀመሪያዎቹ ላይ ከነበረው through time production ኑ በጣም progress እያደረገ ነው የመጣው። Text አድርጌልህ አውቃለሁ I think አደለ፣ የ light comment ምናምን፣ because area of expertise ህም ነው። I know how good you are፣ ግን አንዳንድ ጊዜ ያው accessories ምናምን ወይ እንትን ካለ ማለት production ኑ ከተጀመረ በኋላ የራሱ challenge ስላለው እንደሱ አይነት ነገሮች ነበሩ። ግን በጣም amazing progress ነው ያለው። I also like the fact that የሆነ የምታስተምርበት time አለ፣ lesson የምትሰጥበት፣ and also ደግሞ ከ guest ኦች ጋር የምታወራበት አይደል? ሁለት እንትን አለው። እሱ እንደ የሰው interest የሚፈልገውን ቪዲዮ እንዲያዩ ያደርጋል ብዬ አስባለሁ። እንደውም social media ላይ ቅርብ ጊዜ ነው እንጂ በጣም short ኦች post ማድረግ፣ promote ማድረግ የጀመርከው። Maybe እሱ ነበር ድክመትህ እንደውም።
Promotion ላይ I think so አይደል?
አዎ፣ promotion ላይ፣ እንደገና production፣ ያው የፊልም ባለሙያ ነኝ፣ የ production ባለሙያ ነኝ። ግን ፊልሞሎጂ ፖድካስትን ስንሰራው ግን ስሰራው personally ብቻዬን ስለነበርኩኝ በጣም challenging ነበረ። So የ material limitation ነበረብኝ። So እንደገና የወሰድኩት risk ነበረ። So ያ risk ምንድን ነው? በ practical light ብቻ አብዛኛው light source practical ሆኖ እንዲሰራ አስቤ ነበር። ግን በጊዜው የተጠቀምኳቸው ካሜራዎች ግን ትንሽ challenge አድርገውኝ ነበረ። So በጊዜው በነበረኝ ካሜራ ነበረ መስራት። Almost ሶስት አራት ካሜራ ይፈልጋል አደለ ፖድካስት ሲሰራ? ስለዚህ የነበሩን ካሜራዎች ደግሞ ያን ያህል አልነበሩም። ስለዚህ ባሉኝ ካሜራዎች፣ መዋስ በምችላቸው ካሜራዎች ነበረ መስራት ስችል የነበረው። So የካሜራ quality ልዩነት ነበረው። እንደገና ያንን ማሳየት መስራት የፈለጉትን practical light setup ካሜራዎቹ እንደምፈልገው ውበት አልሰጡትም እና በተለይ እኔ ጥቁር ስለሆንኩኝ መጥቆር ነበረው። እንደገና ያው ገንዘብ የሚያመጣ ስራ ስላልሆነ ሰዎችን ቀጥሬ ማሰራት አልቻልኩም ነበረ። So ማስተምራቸውንም ተማሪዎች assist እንዲያደርጉኝ እጋብዛቸው ነበረ። So
ብቻህንም handle የምታደርጋቸው session ኦች ነበሩ።
Almost አብዛኞቹ በሰዓታቸው አይገኙም። እንደገና የእንግዶቹ schedule ሲቀያየር ስለነበረ so ማልከፍለው ሰው ስለሆነ በፈለግኩበት ሰዓት ና ልለው አልችልም። ስለዚህ አብዛኞቹን almost ሶስት አራት ካሜራ እኔ ነኝ control ማድረገው። ስለዚህ ማንም ከካሜራ ጀርባ ሆኖ control የሚያደርግልኝ አልነበረም። ስለዚህ
አይዞኝ፣ አየሩ እየተቀየረ ስለሆነ ነው። By the way ይህንን ስንቀርጽ አሁን ሰዓቱ ስንት ሰዓት ነው?
Almost 1 ሰዓት ሊሆን ነው።
Exactly.
አዎ፣ ስለዚህ already ራሴ ካሜራ setup ሰርቼ፣ ራሴ light setup ሰርቼ፣ እንደገና ራሴው መቀረጽ ሰው ሆኜ light ኡን ደግሞ ማስተካከል፣ ጥቁር ነኝ ደግሞ ለካሜራ ብርሃን ፈጃለው ምናምን እና እነዚህ ሁሉ ነገሮች ተደምረው ትንሽ እንደምጠብቀው
ስቱዲዮም ለውጥ አድርገሃል አሁን በጣም።
አዎ፣ የነበርንበትም building አስቸጋሪ ነበረ፣ ጠባብ ነበረ። ሁለት space ነበረን። አንደኛው space በጣም ብርሃን control ማድረግ የማንችለው ብርሃን ነበረ፣ ብዙ መስኮቶች ነበሩት። አንደኛው ግን የብርሃን source ኡን በቀላሉ መሸፈን ስለምንችል እሱ ነበረ ተመራጭ ያደረግነው። ግን ያልኩሽ ነገሮች፣ ያልኩሽ limitation ኦች ባይሆኑ ኖሮ space ኡ ብዙ አስቸጋሪ አልነበረም። ከዚህኛው ግን ይሄኛው በደንብ የተሻለ space ነው፣ ሰፊ ነው። ካሜራሽን እንደፈለግሽ አርገሽ፣ setup ሽን እንደፈለግሽ አርገሽ መስራት ትችያለሽ። ስለዚህ ብቻዬን ስለነበረ ስቀርጽ የነበረው በጣም ተቸግሬ ነበረ።
ያው audience እሱን ስለማያይ እንትን ነው። አሁን for me አውቃለሁ፣ መጥቼም አውቃለሁ ስቱዲዮ ምናምን፣ ስለዚህ hustle ኡን አውቀዋለሁኝ። Progress ኡንም witness ለማድረግ practical እንትኑ አለኝ፣ እኔ ያየሁት ነገር አለ። ግን ለ audience ያው ይሄ ነው የሚሆነው፣ notice ሊደረግ የሚችለው gap ይሄ ነው የሚሆነው።
Audience by the way ይሄን ሁሉ challenge አይመለከተውም፣ አያገባውም። Already አንድ ነገር እሰራለሁ ብለሽ ከተነሳሽ quality የሆነ ነገር provide ማድረግ አለብሽ፣ ማቅረብ አለብሽ፣ ማሳየት አለብሽ። So የኛ ኢንዱስትሪ ደግሞ በ excuse የሚመራ አይደለም። በቃ ኃላፊነትሽን በደንብ መወጣት አለብሽ። ግን ያው ከዚህ በኋላ ያልኳቸው limitation ኦች ስለማይኖሩ ከዚህ በፊት የተፈጠሩት ችግሮች አይፈጠሩም። ስለዚህ ያው የነበርንበትን ፖድካስቱን ለመስራት የነበርንበትን challenge ለማሳየት ነው። ያው production ሲሰራ በጀት ካለው በዛ በጀት መሰረት ባለሙያዎችን መመደብ ትችያለሽ፣ production material ኦችን ማሟላት ትችያለሽ። ስለዚህ ይሄ ደግሞ በጀት ያለው ከምሰራው ስራ አንጻር በቃ እንትን እያልኩኝ ስለሆነ ምሰራው በጣም challenging ነው። እና አንዳንዴ በ material ተከራይተሽ እንግዳ ሊቀርብሽ ይችላል፣ ሊያረፍድብሽ ይችላል ምናምን እና
Honestly speaking ፖድካስትን በፕላን ደረጃ እንኳን ያሰበው ሰው ይገባዋል አሁን የምታወራው ነገር ሁሉ ምን ያህል challenging እንደሆነ።
ስለዚህ ወጪ አውጥተሽ ላይሰራ ይችላል። ስለዚህ ያ ያወጣሽው ወጪ ደግሞ አይመለስልሽም። እንደገና ደግሞ ሌላ ወጪ ማውጣት አለብሽ። ስለዚህ በጣም challenging ነበር እውነት ለመናገር። Production material ደግሞ ይታወቃል፣ expensive ናቸው። ሌላው ደግሞ sound። So ፖድካስት ዋናው I think sound ይመስለኛል። ፖድካስት by the way የሬዲዮ
ይዞኝ
Sorry፣ የሬዲዮ አይነት format አለው። So ድምፅ ላይ ከምስል ይልቅ ድምፅ ላይ በጣም ትኩረት ይሰጣል። ስለዚህ ፖድካስት ያው ከቅርብ ጊዜ ነው እንጂ በቪዲዮ መልክ ዩቲዩብ ላይ እና ሌሎች platform ኦች ላይ የመጣው በድምፅ ነው።
Yeah, Spotify ላይ።
ኢንተርኔት ራዲዮ አይነት ነገር format ኡ። So ስለዚህ ድምፅ ላይ ደግሞ በጣም sensitive ነው። ፖድካስት ስለሆነ ብቻም ሳይሆን in general video production ድምፅ በጣም necessary ነው። ስለዚህ በተለይ ስቱዲዮ የምሰራበት ስቱዲዮ የራሴ ነው፣ ከ partner ኤ ጋር ነው የምንሰራው። ስለዚህ እኔ እንግዳዬ በሚችልበት ሰዓት partner ኤ ለሌላ schedule አድርጎት ነበረ። ስለዚህ እሱን መጠቀም አልችልም ነበረ። ሁልጊዜ setup የምሰራበትን፣ ፖድካስት የምቀርጽበትን space መጠቀም አልችልም ነበረ። ስለዚህ መቀየር ነበረብኝ። ስለዚህ የምቀይርበት ከጎን ያለው ሌላ ክፍል ደግሞ ከዚህ በፊት ተጠቅሜበት አላቅም። ስለዚህ echo ነበረው። Setup ኡንም ለመስራት በጣም challenging ነበር። ለምን ከዚህ በፊት የተሰራውን setup at least የሚቀራረብ setup መድገም አለብሽ። ስለዚህ room ኡ የተለየ ስለነበረ በጣም ያስተጋባ ነበረ። የመጨረሻው በቃ ያቆምኩበት reason እሱ ነበረ። So በጣም ያስተጋባ ነበረ። ከሄኖክ ለማ ጋር ያደረግኩት ቆይታ ነበረ እና ያስተጋባ ነበረ እና ጥሩ conversation ነበረን፣ ጥሩ ወሬ ነበረን፣ ግን ድምፁ ያስተጋባ ነበረ። ስለዚህ እሱም የተፈጠረው በድንገት ያው የእንግዳ መቀየር ስለነበረ ከዚህ በፊት ስጠቀመው የነበረውን space በሰዓቱ ማግኘት ስላልቻልኩኝ ነው። እና so ከዚህ በኋላ አሁን ያልኳቸው ነገሮች አይፈጠሩም። ስለዚህ በቻልነው መጠን እንደ ባለሙያ responsible ሆነን production ኑንም ከድምፅ ጋር የተያዙ ነገሮችንም content ኡንም እንግዳዎቹንም በደንብ ተዘጋጅተን እንግዲህ ከአንቺ ጋር በመመካከር በደንብ እንሰራዋለን። ከኑኑሻ ጋር በመመካከር እንሰራዋለን። ስለዚህ at least ብቻዬን አደለውም። So ብዙ ሀሳብ እንለዋወጣለን። ስለዚህ እንግዳ ከሌለ እኔና አንቺ የምናነሳቸው የፊልም ሀሳቦች አሉ። ዛሬም የያዝነው የፊልም ሀሳብ አለ። So በዛ መንገድ ነው የምንቀጥለው። እንግዳ ካለ ደግሞ ከካሜራ ጀርባ ሆነሽ፣ ከ mic ጀርባ ሆነሽ
I know, right? እየጠበቅኩ ነበር።
እንግዳዎቹን እናወራቸዋለን። ስለዚህ አዳዲስ ሀሳቦችን፣ የተለዩ ሀሳቦችን፣ መነሳት አለበት ብለን የምናስባቸውን የፊልም ሀሳቦች ለማንሳት እንሞክራለን ማለት ነው። ስለዚህ so የአንቺ expectation ምን ይመስላል? ከዚህ በፊት ሬዲዮ show ላይ ሰርተናል። እኔና ካሜራዬን የ photography show ነበረ። So እሱን ሰርተናል። So ከዛ experience ተነስተሽ ምን expect ታደርጊያለሽ በፊልሞሎጂ ፖድካስት?
Expectation ኔ አሁን ቅድም ስናወራ የነበሩት factor ኦች አሉ አደለ? እንግዳ ትቀጥራለ፣ ያረፍዳል። እነዚህ control የማታደርጋቸው ነገሮች አሉ። የትኛውም profession ላይ የትኛውም ቦታ as you scheduled አይሆንም። Even life itself እንዲሆን አለው እንደዛውን አለው ብለህ personally እንኳን ፕላን የምታደርገው ነገር ጠዋት ስትነሳ ጉንፋን ይዞ ምናምን የሚቀር ነገር ይኖራል። በቃ ብቻ ብዙ factor አለ። የሆነ ቦታ ደርሳለሁ ብለህ ታክሲ አለ ምናምን እና የምትጠራውም guest ም ሁሉም ነገር ደግሞ እንደዛ እንደዛ እየሆነ የሚፈጠሩ gap ኦች ይኖራሉ። ግን የምትወደው ስራ ከሆነ እሱ ነው difference ኡ። የምትወደው ስራ ከሆነ you just pay the price መክፈል ያለብህን እና ደስ እያለ ስለምትሰራ እንትን አይሆንም። So ጥሩ ጊዜ ይኖረናል ብዬ አስባለሁ። የምወደው profession ነው። በአንተ ልክ የገባሁበት ወይም experience ኡ አለኝ ምልበት ስራ አይደለም honestly speaking ፊልም ግን ደግሞ በብዙ መንገድ Exposure ኡና ፍላጎቱና participate ማድረግ የምፈልግበት Especially as a storyteller ራሴን ስለማስብ in terms of script writing ምናምን እንደዚህ አይነት interest ኦች ስላሉኝ በጣም ቆንጆ ጊዜ እንደሚሆን እርግጠኛ ነኝ።
Exposure ኡ አለሽ።
Yeah.
So እንግዲህ ለምሳሌ ከአንድ አመት በኋላ፣ so ዛሬ ስንት ነው ቀኑ?
November 20።
November 20። So በሀበሻ ደግሞ ስንት ነው? ህዳር ነው አይደል?
Yeah.
ህዳር ስንት ነን?
የሆነ 9 ምናምን ደርሷል ነው።
ህዳር 11።
20 ከሆነ 10 ምናምን ነው የሚሆነው።
ህዳር 11 መሰለኝ። ስለዚህ የዛሬ አመት ፊልሞሎጂ ፖድካስት ምን አይነት ደረጃ ላይ ይደርሳል ብለሽ ትጠብቂያለሽ?
እንደ ፖድካስት ይሄ ሌላ ይሄ partnership ምን ይሰራል ምናምን የሚለውን፣ እንደ crew ምን እንሰራለን የሚለው ይቀመጥና እንደ ፖድካስት ተደማጭ መሆን አለበት አደለ? ለ audience የምትሰራው ነው፣ YouTube ላይ ነው post የሚደረገው። ስለዚህ የምጠብቀው number of subscriber አለ። እሱ በደንብ ያድጋል ብዬ አስባለሁ። ቁጥር ማስቀመጥ አልወድም። So ይሄን ያህል ቁጥር ባልልም በደንብ progress ያደርጋል ብዬ አስባለሁኝ። እና ብዙ ሰዎች በዚህ እዚህ እየመጣን በምናወራቸው topic ኦች እና በ guest ኦቻችን ምክንያት inspired እየሆኑ የምንሰማቸው story ዎች ምናምን ይኖራሉ ብዬ አስባለሁኝ። Like ፊልሞሎጂ ላይ እከሌ መጥቶ እንደዚህ እንደዚህ ካለ በኋላ ነው that I understood ይሄንን ነገር ምናምን የሚሉ ሰዎች ስለ ፊልም more exposed እንዲሆኑ እድሉን ሰጥቷቸው የኛ ፖድካስት የሆነ witness ሲደረግ ምናምን እንሰማለን ብዬ አስባለሁኝ within a years.
እኔ personally ፊልሞሎጂ ፖድካስት ለእኔ መስራቱ ያስፈለገኝ ምክንያት ምንድን ነው? ፊልም ሰሪ ነኝ። ስለዚህ ከፊልም ጓደኞቼ ጋር በ normal ህይወቴ ማወራቸውን ሀሳቦች፣ ማደርጋቸውን experience share፣ እንደገና አንድ ፊልም እንዴት ተሰራ የሚለውን ነገር ማወቅ እፈልጋለው። እኔም ያንን ፊልም እንዴት እንደሰራሁት ማውራት እፈልጋለው። የእኔን የፊልም journey ማውራት እፈልጋለሁ። የሌሎችንም የፊልም journey መስማት እፈልጋለሁ። ስለዚህ በህይወቴ የማደርገውን conversation ነው እዚህ ጋር ማደርገው። ስለዚህ ከካሜራ ውጭ ከሌሎች ባለሙያዎች ጋር ስገናኝ ላወራ የምችለውን ነው እዚህ ማወራው፣ ልጠይቅ የምችለውን ጥያቄ ነው እዚህ የምጠይቀው፣ ላቅ የምፈልገውን ነው ልጠይቅ የምችለው። ስለዚህ ማደርገውን conversation እወደዋለሁ። So ለአላማ ነው ማደርገው። So ሌሎች ሰዎች ደግሞ በእኛ conversation ይማሩበታል፣ ስለ ፊልም ያላቸውን ግንዛቤ ያሳድጉበታል፣ ፊልም እንዴት እንደሚሰራ ያውቁበታል ብዬ አስባለሁ። So የ visual medium ስለሆነ፣ so በምስል ታሪክ ለመናገር ደግሞ ምን ያህል challenge ኦች እንዳሉትም ብዙ ሰው ይገነዘባል ብዬ አስባለሁ። ስለዚህ ፊልም ባለሙያ ብቻም ሳይሆን ፊልምን የሚወድ ሰው፣ ስለ ፊልም ማውራት የሚፈልግ፣ ስለ ፊልም ሲወራ መስማት የሚፈልግ ሰው join የሚያደርገን ፖድካስት ነው። ስለዚህ ኢትዮጵያ ውስጥ የፊልም ሙያ በምንፈልገው ደረጃ አላደገም። ስለዚህ በምንፈልገው ደረጃ አላደገም፣ የፊልም ኢንዱስትሪ አይደለም ብለን ዝም ብለን ከመቀመጥ የራሳችንን contribution ማድረግ አለብን። ያው እናስተምራለን፣ የፊልም ትምህርት ቤት አለን። So ተማሪዎቻችንን
እንደግመዋለን። የፊልም ትምህርት ቤት አለን። Location ኑ
So በትምህርት ቤታችን እንግዲህ ፊካ ፊልም አካዳሚ ተማሪዎቻችንን technical የሆነ ነገር እናስተምራለን። So ያ technical የሆነ ነገር ብቻ ሳይሆን የፊልም ሀሳብ conversation ያስፈልጋል። ስለዚህ አንድ ጀማሪ ባለሙያ፣ ከፊልም school የወጣ ባለሙያ ፊልም እንዴት እንደሚሰራ challenge ኡ፣ hustle ኡ፣ process ኡ ከሌሎች የፊልም ሰሪዎች ልምድ ሲያገኝ በቀላሉ የእሱን ድካም ያቀልለታል። ስለዚህ አንዳንድ ሰው የሚማረው ስህተት ተሳስቶ ብቻም ሳይሆን ሌሎች ሰዎች ከተሳሳቱት መማሩ ብዙ ነገር ያቀልልሻል። ስለዚህ ያ value እንዲኖረው እንፈልጋለን። ስለዚህ ኢትዮጵያ ውስጥ የፊልም ላይ የሚያተኩሩ ፕሮግራሞች almost ሶሚክ፣ ሰውመሆን ይስማው፣ ሲኒማ ክለብ ብሎ ፖድካስት ጀምሮ ነበረ። So challenge ኡንም ኢንስታግራሙ ላይ አጋርቶ ነበረ። So ባለሙያዎች ማውራት አይፈልጉም፣ ቅርቡ ያሉት ባለሙያዎች ጨምሮ ማለት ነው። So በቃ ራሳቸውን ከካሜራ ማራቅ ይፈልጋሉ፣ ወይም ገና አልሰራውም ብለው ያስባሉ፣ ወይም እኔ እኮ ወሬ አልችልም ብለው ያስባሉ ምናምን። So እንደዚህ አይነት challenge አለ ብሎ አጋርቶ ነበረ። So እሱ pause አድርጎታል። ድጋሚ ደግሞ እንቀጥለዋለን ብሎ ነበረ። እስቲ እንጠብቃለን። ሌላ ደግሞ አሁን የ mainstream ሚዲያው ላይ ደግሞ አለፍ አለፍ ተብሎ የመዝናኛ ፕሮግራም ላይ ስለ ፊልም ጉዳይ የሚያወሩ ፕሮግራሞች አለፍ አለፍ ተብሎ ይሰራሉ። እንደገና ሲኒማ ካፌ የሚል ገና ያልጀመረ ፌስቡክ ላይ post ተደርጎ ያየሁት እንደኛ የፊልም ባለሙያዎች ተሰባስበው የሚያወሩበት፣ ሀሳብ የሚለዋወጡበት show አለ። So ከዛ በዘለለ ፊልሞሎጂ ነው ያለው። So የፊልም ጉዳይ ላይ በዋናነት የሚሰራ show የለም፣ ፖድካስት የለም። ስለዚህ እኛ ያንን የፊልም ሀሳብ መርጠን ነው ፖድካስቱን ለመስራት የምናስበው። ስለዚህ ሌላም እዚህም እዛ የምንለው አይደለም። So ስለ ፊልም ነው የምናወራው፣ ስለ ፊልም ነው የምንነጋገረው። የፊልም ባለሙያ ነው የምንጋብዘው። ፊልምን የሚወድ ባለሙያ ነው የምንጋብዘው። ስለዚህ ሰብሰብ ያለ ሀሳብ ነው። ያ ማለት የተለያዩ እንግዶችን አይደለም የምንጋብዘው፣ የሚመለከታቸውን ሰዎች ነው የምንጋብዘው። ስለዚህ ይህን ይመስላል።
ፊልም የሚወድ ስትለኝ በጣም ከፊልሞሎጂ ፖድካስት episode ኦች በጣም ከምወዳቸው አንዱ የድሬው ልጅ
ኮሚ።
ስሙ ማን ነው?
ኮሚ ይባላል።
Okay, my goodness፣ በጣም የሚገርም episode ነበረ። ሙያው ላይ የለበትም።
ሙያው ላይ የለበትም። የፊልም ወዳጅ ተመልካች ነው።
ግን በደንብ ያውቀዋል።
አዎ።
Yeah, comment ኦቹ ራሱ በቃ professional ነበሩ።
የፊልም ባለሙያ ነው የሚመስለኝ። By the way ወሬው የፊልም ባለሙያ ይመስላል እና ስንጠይቀውም ያው ባለሙያ አይደለም፣ የፊልም ወዳጅ ነው።
He knows about directing, he knows about በቃ storytelling ምን እንደሆነ በቃ he knows it very well። እንደገና ደግሞ ፊልሞችን በሁሉም genre example መስጠት ይችላል። ብቻ yeah፣ ስለዚህ እንደዛም አይነት ሰዎች ይመጣሉ ለማለት ነው።
Definitely. አዎ። So የራሳችንን contribution ነው የምናደርገው። More በቃ serious ባይሆንም ጉዳዩ entertain በሚያደርግ መንገድ ሊሆን ይችላል። የራሱን flow ተከትሎ ስለ ፊልም እናወራለን። ስለዚህ የራሳችንን contribution ለማድረግ ነው የምንሞክረው።
እኔ ልጠይቅህ ጥያቄ።
እሺ።
So እኔን ቅድም የጠየከኝ ነበረ ስለ ፊልሞሎጂ future ማለት ነው። የሆነ ሰው in life የሚያደንቀው ሰው አለ አይደል? እከሌን ባገኘሁት የሚለው። So በፖድካስት አድርገን እናስበው እና እዚህ ፖድካስት ላይ ማንን ስታመጣ ነው በደንብ fulfilled የምትሆነው ወይም oh, of course በቃ progress አድርጓል እውነትም ይሄ ፖድካስት ልትል የምችለው? ሁሉንም ባለሙያዎች ማምጣት value እንዳለው አውቃለሁኝ። እዚህ ጋር የሚመጣው guest ሁሉ በደንብ value add ስለሚያደርግ ነው የሚመጣው። ግን አንድ ሰው፣ ይሄ ሰው ከመጣ በቃ የዛን ቀን ነው ማቀው ፊልሞሎጂ of course progress አድርጓል።
ምን ላይ ነበር ያቋረጥነው?
Guest ኦች ላይ፣ guest list ማድረግ ምናምን ላይ።
So እንግዲህ እንደምታውቂው ከ50 በላይ የፊልም ሙያ ላይ ያሉ ብንጋብዛቸው ብለን የምናስባቸው እንግዶች አሉ። So list ኣችንን ለጥፈናል። ለአንቺም ልኬልሻለሁ እና ብዙ ብንጋብዛቸው ብለን የምናስባቸው እንግዶች አሉ። So ጊዜና ሰዓታቸውን ጠብቀው ይጋበዛሉ። ስለዚህ ሁሉም የፊልም ባለሙያ ወይም እንግዳ ሆነው እንዲጋበዙ የሚፈልጓቸው ሁሉም ተመልካች ላይ አይምሮ ውስጥ የሚመጡ የፊልም ባለሙያዎች መጋበዛችን አይቀርም። ስለዚህ በትዕግስት መጠበቅ ነው። So
እንጂ ሁሉም 50ዎቹም ለእኔ Important.
50ዎቹ ብቻ ሳይሆን ከ50ዎቹ ውጭ important መሆን ሳይሆን contact ኣቸው ያለኝ፣ የሰሩትን ስራ ማቃቸው፣ so እኔ ማቃቸው ውስን ሊሆኑ ይችላሉ። እንግዲህ ኢትዮጵያ ብዙ ባለሙያ ነው ያላት እና አንዳንዴ ስራውን ታውቂዋለሽ፣ ግን የሰራውን ባለሙያ ማን እንደሆነ አታውቂም። ስለዚህ ከዛ አንጻር ብዙ ባለሙያዎች አሉ። ፊልም ላይ የሚሰሩ፣ ማስታወቂያ ላይ የሚሰሩ፣ ሚዲያ ላይ የሚሰሩ፣ documentary ላይ የሚሰሩ፣ እንትኑ ምንድን ነው፣ የፊልም ሙያው ሰፊ ስለሆነ ብዙ ባለሙያዎች አሉ ምንጋብዛቸው። ስለዚህ ጊዜና ሰዓታቸውን ጠብቀው ይጋበዛሉ። So እኛ value የምናደርገው ነገር ምንድን ነው? ሀሳባቸው፣ ያላቸው journey፣ የሰሩት ስራ ነው value የሚያደርገው። ስለዚህ እኛ የምናከብራቸውን ባለሙያዎች ነው ለ audience ም ምንጋብዘው። እኛ የምንወዳቸውን፣ እኛ የሰሩትን ስራ የምንወዳቸውን ባለሙያዎች ነው ምንጋብዘው። So ምንጋብዛቸውን ባለሙያዎች criticize ለማድረግ አንሞክርም። So criticize ሌላ stage ነው ብዬ ነው ማስበው። So ወደፊት ምናልባት criticize የምናደርጋቸውን ባለሙያዎች ስራዎች እየጋበዝን ልናወራ፣ ልንከራከር፣ ልንጨቃጨቅ እንችላለን። ስለዚህ አሁን ግን ባለው ፊልሞሎጂ ባለው stage ባለሙያዎችን appreciate የምናደርግበት፣ recognize የምናደርግበት፣ promote የምናደርግበት፣ ሀሳብ የምንለዋወጥበት stage ላይ ነው ያለነው። ስለዚህ እሱን stage ካለፍን በኋላ ሌሎች ነገሮች ላይ focus ልናደርግ እንችላለን።
አሪፍ።
ስለዚህ ባለሙያዎቹን ስንጋብዛቸው ስለሰሩት ስራ ብቻም ሳይሆን ፊልም ላይ የሚያስተውሏቸው፣ የፊልም ሙያ ላይ የሚያስተውሏቸው ችግሮች አሉ። So እነሱን ችግሮች እንወያያለን። So ስለ ችግሮቹ ማውራት ብቻም ሳይሆን ስለ መፍትሄዎቻቸው ለማውራት እንሞክራለን። ስለዚህ so ዝም ብሎ ጣት መቀሰር ብቻም ሳይሆን እኛ እንደ ባለሙያ ያለን ኃላፊነት ምንድን ነው የሚለውን ፊልም ሙያ ላይ ለመግባት የሚያስቡ ባለሙያዎች ደግሞ ከፊልም ባለሙያ መማር ነው የሚጠበቅባቸው። ስለዚህ በዚህ መንገድ እናስኬደዋለን ብዬ አስባለሁ። So በቻልነው መጠን በየሳምንቱ ፕሮግራሞቻችንን፣ ቪዲዮቻችንን ለመልቀቅ እንሞክራለን። So consistent ለመሆን እንሞክራለን።
አሪፍ።
ቸኩለሻል?
በጣም። አሪፍ አሪፍ፣ ይመች፣ በቃ ቻው ምናምን እየሄድኩ ነው።
So አንቺም እየመሸብሽ ነው። So ስለዚህ እነዚህን ሀሳቦች ለማንሳት እንሞክራለን። ስለዚህ consistent ለመሆን እንሞክራለን። ስለዚህ ተመልካቾቻችንም subscribe ያላደረጋችሁ subscribe አድርጉ። ቪዲዮን ደግሞ ሌሎች እንዲያዩት ከፈለጋችሁ share አድርጉላቸው። ከኑኑሻ ጋር ሌላ የ interview ቀጠሮ ይኖረናል። So ነገር ግን በ episode ኦቻችን ከጀርባ ሆና ታጋፍራለች ነው የሚባለው።
አባባ ተስፋዬ ድሮ ትዝ ይልሃል? ልጆች ቁጭ በሉ መጨረሻ ላይ ይሉና ከዛ እያየው ነው እዛ ጋር ምንድን ነው የምትጋፉት እና እኛም እያየው ነው subscribe ሳታረግ።
Nice። ስለዚህ ኑኑሻ ስለተቀላቀልሽ ፊልሞሎጂን በጣም ደስ ብሎኛል። ስለዚህ
እኔም በጣም ደስ ብሎኛል።
ስለዚህ ብዙ ጥሩ የሆነ ጊዜ እንደሚኖረን ተስፋ እናደርጋለን። So የዛሬው የፊልሞሎጂ ሁለተኛ season የመክፈቻ episode ኣችን ይህን ይመስል ነበር። ከቀጣይ ሳምንት ጀምሮ ከሌሎች እንግዳዎች ጋር እንገናኛለን። መልካም ጊዜ።
መልካም ጊዜ።